ዳዊት ነው። ዳዊት እንደምታውቁት የዋህ፣ ቀና፣ ለኃጢአትም ለጽድቅም የቀረበ፣ ለርኩሰትም ለቅድስናም የቀረበ፣ ለሐዘንም ለደስታም የቀረበ፣ ሹመትንም ሽረትንም የሚያውቅ፣ ቅንጦት ድሎትንም ስደትንም የሚያውቅ፣ በተንጣለለ ቤተ መንግስት መኖር የቻለ፣ ከቤተ መንግስት ወጥቶም ጫካ ለጫካ የተንከራተተ፣ መጀመሪያ በጎችን በመጠበቅ በእረኝነት የኖረ፣ በኋላም በእረኞችን በጠበቀበት ዱላ ፋንታ በትረ መንግስት የጨበጠ፣ በበጎቹ ፋንታ እስራኤልን የተቆጣጠረ፣ በበጎቹ ጉረኖ ፋንታ የእስራኤልን ቤተ መንግስት የተቆጣጠረ፣ እግዚአብሔር ጋር ሆኖ የሚገኘውን ጸጋም ያውቃል፣ ከእግዚአብሔር ተለይቶ የሚመጣውን መከራም ያውቃል። ስለዚህ ይሄ ዳዊት 150 ዳዊት ተናግሯል። ሊቃውንት 150ው ዳዊት፣ ዳዊት ደጋሚ ሲባል ሰምታላችሁ? ደጋሚ ማለት ምን ማለት ነው? ድግምት ማለት ምን ማለት ነው? እስኪ ወንዶቹ ንገሩ። ድግምት ሲባል ሰምታችሁ ታውቃላችሁ? ምንድን ነው? አቤት፣ ደጋሚ ነው ገሌ ሲባል ምን ማለት ነው? እኛ ጸሎተኛ አይደለንም። እኛ ጸሎተኛ ነው የምንባለው ከጸለይን ለዛው። ደጋሚ የሚባሉት በጣም የረቀቁ ትልልቆች አባቶች ናቸው። ደጋሚ ውዳሴ ማርያም ይጸለያል ለእኔና ለእናንተ ነው። ለትልልቆቹ አባቶች ይደግማል ነው የሚባለው። ዳዊት ይደግማል፣ ውዳሴ ማርያም ይደግማል። ደጋሚ ናቸው ከተባለ ከመጸለይም ከፍ ያለ ደረጃ ነው። ለምሳሌ ቋንቋ ቆሎ በላ ነው ተመገበ ነው የሚባለው? አቤት፣ በላ በላ አይባልም። ቆሎ ቆረጠመ ነው የሚባለው። ይሄ የምግብን ስም ማጥፋት ይባላል። ምግብ ቆሎ ተመገበ፣ እንደው የማይረባ ምግብ በልቶ ተመግቤያለሁ አይባልም። ተመግቤያለሁ ለማለት በጣም የተሟላ ምግብ ያስፈልጋል። ቋንቋው ማለት ነው። ምግቡን እያልኳቸው አይደለም። እሱ ቆሎም ተበላ ስጋ ቁም ነገር የለውም እሱ። ዋናው ግን ጸሎተኛ ማለትና ደጋሚ ማለት አንድ አይነት አይደለም። ደጋሚ ማለት ምን ማለት ነው? አባቶቻችን አባታችን ሆይ ሲደግሙ፣ አቡነ ዘበሰማያት ሲደግሙ አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት 12 ጊዜ ይሉታል። አንዱ ይትቀደስ ስምከ፣ ይትቀደስ ስምከ፣ ትምጻእ እያንዳንዷን ቃል ደግመው ደጋግመው ደግመው ደጋግመው ይጸልዩታል። እኛ እንኳን ደግሞ ለአንድ ጊዜ እንኳን ስንጸልይ ያዛጋናል፣ ያስፋሽከናል፣ ወንበሩ የተቀመጥንበት ይቆረቁረናል፣ ስንቆም እግራችን ይንቀጠቀጣል። የትም መጠጥ ቤት 6 ሰዓት ቆሞ ሲጠጣ የነበረ ሰውዬ ጸሎት ለመጸለይ 5 ደቂቃ ሲቆም እንባው ይቀዳል። ይገርማቸዋል። ያዛጋዋል፣ ያስፋሽከዋል። የጸሎቱ ጣዕም ስላልገባው ጸሎት ፍቅርን፣ እምነትን፣ አድናቆትን መሰረት ማድረግ አለበት። የማያደንቁ ሰዎች፣ እግዚአብሔር የማያደንቁ ሰዎች ጸሎተኛ መሆን አይችሉም። የፍቅር የሌላቸው ሰዎች ጸሎተኛ መሆን፣ የማያምኑ ሰዎች ጸሎተኛ መሆን አይችሉም። ስለዚህ ዳዊት ደጋሚ ናቸው ሲባል በአባቶቻችን ትልቅ ጸሎተኛ ናቸው ማለት ነው። እና 150ው እንዴት ይደግማሉ? እና ይሄ በ150ው ዳዊት ውስጥ አባቶቻችን ሰባት ነገር ይካተታል ብለዋል። አንደኛ ፍቅር፣ ሁለተኛ ሃይማኖት፣ ሶስተኛ ትሕትና፣ አራተኛ ተአምኖ ኃጣውእ፣ አምስተኛ ስርየተ ኃጢአት፣ ስድስተኛ ተአምኖ ኃጣውእ ብያቸው ተስፋ፣ ሰባተኛ ምጽዋት። እነዚህ ሰባት ነገሮች ተካተውበት ወደ ዝርዝር ጉዳይ አልገባም እና ከዛ ከዳዊቱ ውስጥ ቅድም የነገርኳችሁ ጥቅሱን በሉት አንድ ጊዜ። አይሰማም። ምክር ሠናይት ለኵሉ ዘይገብራ። ከ150ው መዝሙር ውስጥ በ110ኛው መዝሙር ላይ የምትገኝ ናት። ኋላ ቤታችሁ ገብታችሁ 110ኛውን የዳዊት መዝሙር ሙሉን ታገኙታላችሁ። እና ቅዱስ ዳዊት ምክር ለሚያደርጋት ሰው ጥሩ ነው። እኔ በዚች ነው በ5 ደቂቃ የማስተላልፍላችሁ መልእክት ምንድን ነው? ማን ይምከረን፣ ከማን ጋር እንማከር የሚለውን ነገር ማየት ይገባል። የሚገርማችሁ ይሄን የተናገረው ዳዊት ነው። የዳዊት ልጅ ሰሎሞን ነው። የሰሎሞን ልጅ ሮብዓም ነው ልል ነበረ። ዝናቡ ሮባ ማለት በኦሮምኛ ዝናብ ነው እና ዝናብ እየመጣ ነው እና አስቸግሯል። እና ልቀጥል አባታችን ይሰማል። በነገራችን ላይ ባልቀጥልም የት መሄጃ የላችሁም። እሱ ነው። እኔ አሁን ለእናንተ አስቤ ሳይሆን የት ትሄዳላችሁ? እዚሁ ዝናቡ መንገድ ላይ ከሚመታችሁ እየሰማችሁ ይምታችሁ ባይሆን። ስለዚህ ዳዊት፣ ሰሎሞን፣ ሮብዓም የሚባል በእስራኤል መንግስት ሶስተኛው ንጉስ ነውና ሰሎሞን ከዳዊት በኋላ የነገሰ ትልቅ ንጉስ ነው። 40 ዓመት ነግሷል። ቤተ መቅደሱን ሰርቷል። ቤተ መንግስቱን ሰርቷል። ጥበበኛ ነው፣ ፈላስፋ ነው፣ አዋቂ ነው፣ ነቢይ ነው።
በጣም በጣም ብዙ ስለ ሰሎሞን የተነገሩ ብዙ ነገሮች አሉ። እንዲያውም በ12 ዓመቱ ነግሶ ልባም ሰው ነበረ። አባቱ ዳዊትም ሲሞት ልጄ ሆይ ሰኩን ብሎ መክሮት ነበርና በመከረው መሰረት ሰኩኖ ነበረ። እግዚአብሔርን ይሰማ ነበረ። በኋላ ግን በመጽሐፈ ነገሥት ቀዳማዊ ምዕራፍ 11 ላይ ስንመለከት ዳዊት ሰሎሞን አባቱ የመከረውን ነገር ረሳና ሴት አበዛ። ያበዛቸው ሴቶች ደግሞ ጣዖት የሚያመልኩ፣ እግዚአብሔርን የማያውቁ፣ ረድኤት የራቃቸው፣ ሰይጣን ያደረባቸው ሴቶች ነበሩ። እነዛ ሁሉ ሴቶች የየራሳቸውን ጣዖት እያመጡ ሰሎሞን ለጣዖታቸው እንዲንበረከክ አደረጉት። እግዚአብሔር ተለየው። ሰሎሞን ማለት ሰላማዊ ማለት ነበረ። የስሙ ትርጉም ጠፋና ጠበኛ ሆነ፣ ችግረኛ ሆነ፣ ሰላም የጠፋበት ሀገር ሆነ፣ ሁከት የበዛበት ሀገር ሆነ። ሰሎሞን እግዚአብሔር መስማት ካለመቻሉ የተነሳ፣ ልቡን ለሴቶች አሳልፎ ከመስጠቱ የተነሳ፣ ሴቶቹ ጣዖት አምላኪዎች፣ ሰይጣን አምላኪዎች ከመሆናቸው የተነሳ በምክራቸው በፍቅራቸው አታለው ለጣዖታቸውና ለነሱ አንበረከኩት። እግዚአብሔር በዚህ ጊዜ አዘነ። እስራኤል ጠብ ተፈጠረ፣ ችግር ተፈጠረ እና ሰሎሞን ሞተ በዚህ ሁኔታ እያለ። ከዛ በኋላ ልጁ ሮብዓም ነገሰ። የማን ልጅ? አቤት፣ ሰሎሞን የማን ልጅ ነው? የዳዊት። ሮብዓም የማን ልጅ ነው? የሰሎሞን። ስለዚህ ሮብዓም የማን የልጅ ልጅ ነው ማለት ነው? የዳዊት የልጅ ልጅ ነው። የሰሎሞን ልጅ ነው። በኋላ ሮብዓም ነገሰ። ማን ነው? ሰሎሞን አባቱ ከሞተ በኋላ እና የሮብዓም ምን አደረገ? እስራኤላውያን በቤተ መንግስት በነገሰ ጊዜ እስራኤላውያን ተሰብስበው መጥተው፣ ህዝቡ ተሰብስቦ መጣና አባት ሰሎሞን አገዛዝ አጽንቶብናል፣ ግብር አብዝቶብናል፣ ፍትህ አጓድሎብናል፣ አሰቃይቶናል፣ አሳዝኖናል። ስለዚህ እባክህ የአባትህን አገዛዝ አቅልልን፣ ግብር ቀንስልን፣ ፍትህ አታጓድልብን፣ መንግስትህ ፍትሃዊ ይሁንልን ብለው ማመልከቻ ይዘው መጡ። ሽማግሌዎች ተመርጠው ከማን? አቤት፣ ከህዝቡ፣ ከእስራኤል ህዝብ። በደንብ ተከታተሉ ምእመናን። ማመልከቻ ይዞ መጣው ማን ነው? ህዝቡ። የማን ህዝብ? የእስራኤል ህዝብ። ለማን? ለሮብዓም። ሮብዓም የማን ልጅ ነው? አገዛዝ ያጸናባቸው ማን ነው? ሰሎሞን በሕይወት አለ? ሞቷል። እሱ ከሞተ በኋላ ሮብዓም ምን አደረገ? እሺ መልስ ጥያቄ ጠይቃችኋል፣ ማመልከቻ አስገብታችኋል። ማመልከቻውን አየዋለሁ፣ እመለከተዋለሁ። ከ3 ቀን በኋላ ተመለሱ አለ። በየቢሮ ባለስልጣኖች እንዲህ ብለው ተመለሱ ካሏችሁ ሁለት ነገር መጠበቅ አለባችሁ። 90% ወይ ጉቦ ፈልገዋል፣ ወይም ሊመልሱላችሁ አልፈለጉም፣ ወይ እናንተ ያመለከታችሁበትን ቦታ ለቤተሰብ ፈልገውታል ማለት ነው። 10 ከመቶዎቹ ግን አስበው ለመናገር ስለፈለጉ የማያደርጉትን ተናግረው እትዝብት ላይ እንዳይወድቁ ማለት ነው። ምክንያቱም እግዚአብሔር ልባም ባለስልጣን ሶስት ነገር ማሟላት አለበት። አንድ፣ እግዚአብሔር መፍራት አለበት። ሁለት፣ ሰውን ማፈር አለበት። ሶስት፣ ሕሊናውን ማዳመጥ አለበት። ስለዚህ ሰሎሞን የሮብዓም ማለት ነው ከ3 ቀን በኋላ ተመለሱ አለና ላካቸው። እሱ ምን አደረገ? በ3 ቀን ውስጥ ከሰሎሞን ጋር የነበሩ ሽማግሌዎች፣ በቤተ መንግስቱ ያደጉ፣ የሀገሪቱን ስርዓት፣ ባህል፣ ትውፊት የሚያውቁ ሽማግሌዎች፣ በእውቀትም በእድሜም የሸመገሉትን ትልልቅ ሰዎች ሰበሰበና አማከራቸው። ህዝቡ እንደዚህ እንደዚህ ብሎት አመልክቷል። ከ3 ቀን በኋላ ተመለሱ ብያቸዋለሁ። አባትህ ግዛት አጽንቶብናል፣ ፍትህ አጓድሎብናል፣ ግብር አብዝቶብናል፣ ፍርድ አስተካክልን። ይዞኝ እንዳይሄድ ብቻ፣ ይዞኝ ከሄደ እዛ ቦታ ነው የምገኘው። አንሱኝ። እየሰማችሁ ነው ብለውኛል። ምን ብዬ ልመልስላቸው አላቸው። እነዛኞቹ ሽማግሌዎቹ ምን ብለው መከሩት? ሲገዙ ይገዙ፣ ሲገዙ ይገዙ ነው። እሺ በላቸው፣ ምክራቸውን ስማቸው፣ ግብር ቀንስላቸው፣ አገዛዝ አቅልላቸው፣ ፍርድ አስተካክልላቸው፣ እውነታቸውን ነው ብለህ መልስላቸው አሉት። እሺ አለና እነሱን አስወጣ፣ ሽማግሌ ትልልቆቹን አስወጣ። በኋላ ቢጤዎቹን ሰበሰበ፣ ጓደኞቹን ሰበሰበ። ከእሱ ጋር አፈር ሲፈጩ፣ ውሃ ሲራጩ፣ ዝርዝር ሲቀጩ የኖሩትን ጓደኞቹ ጎረምሶቹን ሰበሰበ። ጎረምሶቹን ሰበሰበና አሁንም የቅድሙን ነገር ነገራቸው። ህዝቡ ማመልከቻ ይዞ መጥቷል። አባትህ ግዛ አገዛዝ አጥንቶብናል፣ በድሎናል። አንተ እሱ ሙቷል።